ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንደምናችሁ። ዛሬ እንግዲህ ይዤላችሁ የመጣሁት እዚህ ጋር የምታያት እህታችን በጣም በጣም በከባድ ከሀገር ውጪ ያው አረብ ሀገራት ነው ያለችው እና ልጇ ጠፍቶባት ራሴን ካላጠፋው የማለት ደረጃ ውስጥ ደርሳለች እና በጣም ነው የሚያሳዝነው። ማለት ኢትዮጵያ ላይ ልጆች እንትን እያሉ ነው፣ ልጆችን እንደዚህ እየወሰዱ እንትን የሚሉ ሰዎች በጣም ከባድ ከባድ፣ ፈጣሪ ልቦና ይስጣቸው። እንግዲህ እቺ እህታችን ያው ልጇ ጠፍቷል። ነገር ግን አሁን አይደለም ቆይቷል። ብዙ ሰዎች እዚህ ጋር እንግዲህ አፋልጉኝ ላይ እንትን ስትል ዛሬ ወይም በዚህ ሳምንት ምናምን ነበር። እሷ አሁን ነው የሰማችው። ልጇ ግን ከጠፋ 7 ወራት፣ 7 ወር በጣም ረጅም ነው እና በጣም ጭንቀት ላይ ነው ያለችው። ፈጣሪ በሰላም ልጇን ያገናኛት። እንግዲህ ሰው share share አድርጎ ምናልባት ከተገኘ፣ 7 ወር ረጅም ነው እና በጣም ከባድ። እዚህ በሀቢባ ቤት ስትነግራቸው ሳምንት ወይ ደግሞ አሁን የጠፋ ነው የመሰላቸው ሁሉም ሰው። ሁሉም ሰው ያስደነገጠው ነገር ምንድነው? የቆየ ነው። 7 ወር ሙሉ እንግዲህ ቤተሰቦቿ በጭንቀት እሷንም ያው ሰው ሀገር ላይ ስለሆነች እንዳታስብ እንግዲህ እንዳትጨናነቅ ብለው ሊሆን ይችላል እስከ አሁን ያልነገሯት ደብቀው። አሁን ላይ ስትሰማ ደግሞ ኃይለኛ በጣም ተቸግራለች እና ፈጣሪ እንግዲህ ሁሉ ነገር በፈጣሪ ነው። ሰው ልጅ ደግሞ share share በማድረግ ምናልባት ከተገኘላት፣ 7 ወር ረጅም ነው፣ ግን ከባሏ ጋር ተለያይተዋል። አንድ ላይ አይደሉም። ሌላ አግብቶ ነው የሚኖረው። ምናልባት ባለቤቷም ወስዶት ለነገሩ ወስዶት ቢሆን 7 ወር ሙሉ እንትን አይላቸውም ማለት ነው። እንደዚህ ወስጃለሁ ብሎ እንትን ይላል እና እሷ ያለችው እሱንም ራሱ የመጠርጠር እንትን ስላለ ታስሮ ምናምን ነበረ። ግን ያው ልጁ አይደለ እሱም የጠፋው ልጁ ነው እና የእሷ family ዎች ምናምን ያው አብረው ስላልሆኑ፣ ከባልና ሚስት አንድ ላይ ስላልሆኑ ምናልባት በሚለው እንትን ብለዋት ማለት ነው። እና ከባድ ሁኔታ ውስጥ ነው። በጣም ከባድ ነው እንግዲህ ያለው ስሜት እሷ ጋር ልጇ ስለጠፋ በቃ ራሴን አጠፋለሁ እስከ ማለት ነው እንትን ያለችው እና ይሄ መፍትሄ ሊሆን አይችልም። ሲጀምር ልጁ ስለጠፋ እሷ ራሷን ማጥፋት የለባትም፣ መረጋጋት አለባት እና ከባድ ነው። ፈጣሪ እርዳት፣ በሰላም ልጇን ታገኘው። ሰው እንግዲህ social media ላይ በጣም ደስ የሚለው ብዙ ሰዎች share share ያደርጋሉ፣ ያፋልጋሉ። ምናልባት ይገኝላታል ብዬ አስባለሁ ማለት ነው። ልጇ ይገኝላታል፣ እንደሚገኝ ተስፋ አለን ማለት ነው። ከባድ ነው። 7 ወር ሙሉ እንግዲህ ወዲያው ቢያፈላልጉት መልካም ነው። ቤተሰቦቿ እሷ እንትን እንዳትል የማለት ይመስለኛል። ነገሩ ለእሷ ቢነግሯትም እሷ ከኢትዮጵያ ውጭ ነው ያለችው፣ ኢትዮጵያ ላይ አይደለም ያላቸው እና ከባድ ነው። ብቻ በሰላም የሚገኝላት ግን ቆየ ቆየ 7 ወር ሙሉ በጣም ከባድ ነው። እንዴት እነሱ ራሱ እንደዚህ ቆይተው ቆይተው አሁን ላይ እንትን ማለታቸው ራሱ አንዳንድ ጊዜ ምስኪን ስትሆኑ ብዙም የማገናዘብ ምናምን እንትን ስትሆኑ ከባድ ነው። ምናልባት እነሱ አሁን ይገኛል ብለው በመጠበቅ በተስፋ እንትን እያሉት ያው ፈክተዋል፣ ግን ያን ያህል አይደለም። በደንብ መሄድ ነበረባቸው። 7 ወር ሙሉ ብዙ ነው፣ በጣም ብዙ ነው። እና ወዲያው በአንድ ወር ውስጥ ምናምን ቢሆን ወዲያው ቶሎ የመገኘት እድሉ አሪፍ ነው የሚሆነው። አሁን ግን ትንሽ 7 ወር መሆኑ ትንሽ ያሳስባል። ትንሽ ቆየት አለ። በጣም አመት ሊሆነው ነው already። እና ያለው ነገር እሷ ያው እንዴት እስካሁን ምናምን ቆየች፣ እንደዚህ ቆይተው ነገሮች ምናምን ያው ስትባል በጦርነቱ ምክንያት ያው ብዙ ነገር አለ። ይሄ ጦርነት በጣም ብዙ ሰዎችን ነው እንትን ያለው፣ በጣም ብዙ ሰዎችን አራርቋል። ስንት ሰው ጠፍቷል። ስንት ሰው ሞተዋል። በጣም ያሳዝናል። ኢትዮጵያ ላይ ያለው በስማም በፊት እና አሁን ላይ ያለው ነገር በጣም ነው የሚያሳስበው ሁላ ማለት ነው። አሁን ላይ ያለው ነገር በጣም አሳሳቢ ነው። ልጆች እየጠፉ ነው፣ ብዙ ህጻናቶች። እሷ ብቻ አይደለም፣ ከአሁን በፊት ጠፍተው በዚህ ሳምንት የሆነች ልጅ ራሱ እንደዚህ አግተዋት ምናምን ከጠፋች በኋላ ከዛ 3 ሚሊዮን ብር ካላመጣችሁ ቤተሰቦቻቸው ጋር ቤተሰቧ ጋር እየደወሉ 3 ሚሊዮን ብር ካመጣችሁ ልጃችሁን እንሰጣለን፣ ካላመጣችሁ እንገላታለን ምናምን እያስፈራሩ መጨረሻ ላይ ልጅቷን ገለዋት ነው። በጣም የምታሳዝን፣ ያው ሁላችሁም አይታችሁት ሊሆን ይችላል። ጉርሻ page ላይም ተፖስቷል እና እሷ በጣም የ16 ዓመት ምናምን ወጣት ናት። እና በቃ ምንም በማታውቀው ነገር እንደዚህ ለገንዘብ እያሉ በቃ ኢትዮጵያ ላይ አሁን ላይ ጦርነት ምናምን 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 ስላለ እንደዚህ አይነት ነገር ሰው በጣም ጭካኔ በጣም ነው እንትን ያሉት፣ በጣም ተጨካክነዋል። ሰውን ልጅ መውሰድ ከዛ በኋላ የሌለ ብር ይጠራሉ። ከዛ በኋላ እንዴት ያደርጋሉ እነዛ ሰዎች ከየት አሁን የዚች እህታችን በዚህ ሳምንት የሞተችው የ16 ዓመት ወጣት ከባድ ነው። እነሱን በማስፈራራት 3 ሚሊዮን ካላመጣችሁ ከዛ በኋላ እነሱ ደግሞ ያን 3 ሚሊዮን ወዲያው እንግዲህ አያመጡትም። ገና ጠይቀው ምን ብለው ነው፣ ጊዜ በጣም ጊዜ ይወስዳል። እንደዛ እስከሚያደርጉ ልጅቷን ያንን ገንዘብ እስከሚፈልጉ እስከሚያፈላልጉ የዚች ልጅ ሕይወትም ጠፍቷል። ሲጀምር እንደዚህ አይነት ነገር በፍጹም መሆን የለበትም። እንደዚህ አይነት ይሄ ትንሽ ከበድ ያለ ነው። እንደዚህ የማንም ሰው እየሄደ የማንንም ልጅ እያገቱ ወይም ገንዘብ ካላመጣችሁ እያሉ የሰው ሕይወት ላይ መጫወት፣ ሰዎችን እንደዚህ ማድረጋቸው በጣም ነው የሚያስጠላው። በጣም ከባድ እና በጣም ታሳዝናለች። እና ፈጣሪ ልጇን ያገናኛት። በጣም ታሳዝናለች። እውነት በጣም ከባድ ነው። በተለይ በቦታው ላይ ሳትሆኑ በጣም ነው የሚከብደው። ግዴታ ልጅ ስላላችሁ ምናምን አይደለም። ልጅ ያለው ነው የሚያውቀው፣ ልጅ የሌለው አያውቅም ምናምን ሳይሆን እዚህ ጋር ያው ሰው ነው ሁሉም ሰው፣ ሕፃን ልጅ ወንድማችሁ ቢሆን ምን ቢሆን በራሴ ቢሆን ብላችሁ ስታስቡ ከባድ ነው እና ያለችው ሰው ሀገር ነው። በዛ ላይ የተፈጠረው ነገር በጣም ከባድ ነው። ልጇ የለም ነው የተባለችው። በጣም ነው የሚያሳዝነው። በዛ ላይ እዛው ኢትዮጵያ ብትሆን ከእነሱ ጋር ብትሆን ይሻላል። አሁን ላይ ያለችው ብቻዋን ናት። ዱባይ ላይ ሆና እንደዚህ አይነት ነገር ስትሰማ ልጅሽ የለም ስትባል እና ቤተሰብ ጥንቃቄ ማድረግ መልካም ነው። ብዙ ጊዜ ኢትዮጵያ ላይ አሁን ላይ እና አሁን ላይ ኢትዮጵያ ላይ በጣም ብዙ በእሷ ብቻ ሳይሆን በብዙ ሰዎች ላይ እንትን እያለ ያለው ነው ማለት ነው። ሰዎችን እንትን እያሉ ከዛ ገንዘብ ለማግኘት እያሉ ነፍስ እስከ ማጥፋት እንደዛ ደረጃ ላይ መድረሳቸው በጣም ያሳዝናል። በጣም በጣም ከባድ ነው። እንደዚህ በዚህ መልኩ የሰው ልጅን እንትን ማለት በጣም ነው የሚያሳፍረው። ይህ ጦርነት ብዙ ነገሮችን ነው ይዞ የመጣው። ይህ ጦርነት ከመጣ በኋላ ነው ብዙ ሰዎች በሰው ላይ ሰው ወንድም ወንድሙ ላይ እንደዚህ እንዲጨካከን ያደረገ፣ በራሱ ዜጋ ላይ ኢትዮጵያዊ ሆኖ ኢትዮጵያዊን እንደዚህ ጥቃት እንትን ማለት ማንም ሰው ላይ ማድረግ የሌለበት ግዴታ እዚህ ጋር ኢትዮጵያ ሆኖ ኢትዮጵያ ላይ ሳይሆን እንደዚህ አይነት ጭካኔ ማንም ሰው ሆኖ ሰው ላይ በፍጹም ማድረግ የሌለበት ነገር እየተካሄደ ነው ያለው እና ያሳዝናል። በአሁኑ ሰዓት ሰዎችን ለማመን በጣም ይከብዳል። በጣም እያደረጉ ያሉት በጣም በጣም ከባድ ነገር ነው። እንግዲህ እቺ እህታችን ያው ልጇ ስለጠፋባት በጣም ጭንቀት ላይ ነው ያለችው። በጣም ተጨናንቃ ነው ያለችው ማለት ነው። በጣም ከባድ ነው። ፈጣሪ ልጇን ያገናኛት። ከባድ ነው። ትንሽ ቆየት ያለ ስለሆነ 7 ወር ስለሆነ ትንሽ እንትን ይላል እንጂ ይገኛል ማለት ነው። ሰው ጠፍቶ ብዙ ልጆች ተገኝተዋል። ጠፍተው አፈላልገው አግኝተዋቸዋል ማለት ነው። Social media ላይ ብዙ ጎበዞች አሉ እንደዚህ የሚተባበሩ፣ ሰዎች ሲጠፉ የሚያፋልጉ እና ደግሞ እርዳታ ሰው የሆነ ሲቸገር እርዳታ የሚያደርጉ ብዙ እህት ወንድሞቻችን አሉ social media ላይ። ያው እንግዲህ ይገኝላታል ብዬ ተስፋ አለኝ። ውድ ኢትዮጵያውያኖች ሰላማችሁ ብዝት ይበል። ሀሳብ አስተያየታችሁን comment ላይ አስቀምጡ። ይሄን ይመስላል ማለት ነው የዛሬ ቆይታዬ።